ታሪካችን ሲጀምር ጄሼክ የሚባለውን ሰውዬ እያሳየን ይጀምራል። የሚሰራው እንደ event manager ሲሆን ከሌሎች የሴቶች የስራ ባልደረቦቹ ጋር ሆኖ አብረው ዮንሱ የምትባለውን ሴት እየጠበቋት ነበር። ታዲያ ከሌላ ጊዜው በተለየ ለምንድን ነው እንደዚህ የቆየችው እያሉ እያሰቡ እያለ በድንገት ከሆስፒታል ስልክ ይደወልላቸዋል። በፍጥነት ወደ ሆስፒታል እንደሄዱም ዮንሱ በአደጋ ምክንያት ህይወቱ አልፎ ነበር። አጠገቡ ቆማ የነበረችው አንድ police officer ስለ እሷ ልትጠይቀው የምትችለው ቁጥር በማለት አንድ ቁጥር ከሰጠችው በኋላ ስለ እሷ እንዲሁም ስለ ቤተሰቦቿ የሚያውቀው ነገር ካለ ትጠይቀዋለች። በዚህም ጊዜ ጄሲክ ስለ እሷ ቤተሰብም ሆነ ስለ እሷ የኋላ ታሪክ የሚያውቀው ነገር እንደሌለ ይገባዋል። ስለዚህ ከሆስፒታል ይወጣና መኪናውን እየነዳ ትኖርበታለች ወደ ተባለው ወደ ቤቷ አድራሻ ይሄዳል። በሩ ጋ ቆሞ ለተወሰነ ጊዜ ካንኳኳ በኋላ በሩን ለመክፈት ሲሞክር already ክፍት እንደነበር ይገባዋል። ወደ ውስጥ ልክ እየገባ እያለ መሬት ላይ የተተራመሱትን እቃዎች እያየ ብር ልታስቀምጥበት የምትችልባቸውን ቦታዎች መፈላለግ ጀመረ። በድንገት የሽንት ቤቱ flush ተነክቶ ነበርና ከሽንት ቤቱ ድምጽ መስማት ሲጀምር ደንግጦ ፈጦ ሲቀር 7 ዓመቷ የሆነች ልጅ ቀስ እያለች ከሽንት ቤቱ ስትወጣ ተመለከተ። በዳበሳ እየሄደች ጠረጴዛ ላይ ተቀምጦ ከነበረው ዳቦ ታነሳና በዝምታ መመገቧን ጀመረች። ልጅቷ የሞተችው ሴት ልጅ ነበረች። ጄሴክ ቤቷ ውስጥ እንዳለ ለማሳወቅ ቢነግራትም ወይንም ደግሞ ፊት ለፊቷ ሆኖ እጁን ቢያውለበልብ ምንም መልስ ልትሰጠው አልቻለችም። ለምንድን ነው የተበላሸ ምግብ እየበላሽ ያለሽው ሲል በሚጠይቃት ጊዜ አሁንም መልሷ ዝምታ ብቻ ነበር። ትንሽ እንደቆየ ልጅቷ ጆሮዋም እንደማይሰማ አይኗም ደግሞ እንደማያይ ይገባዋል። ስለ ልጅቷ ወደፊት እያሰበ አሁን ማነው ይህችን ልጅ የሚንከባከባት ሲል አሰበ። ወዲያው ስልኩን ያወጣና የሞተችዋን ሴት ጥሏት ሂዷል ወደ ተባለው አባት ስልኩን ይደውላል። ሰውየውም ስለ ልጁ በሚነገረው ጊዜ በፍጹም መጥቼ እሷን ለብቻ አላሳድግም ሲል ይመልስለታል። አማራጭ ያጣውም ጄሴክ ቁጭ እያለ ሲጋራውን አውጥቶ ማጨስ ሲጀምር ልጅቷም ሲጋራው በሚሸታት ጊዜ እናቷ የመጣች መስሏት ቀስ በማለት ወደ ሰውየው መሄድ ጀመረች። አጠገቡ እንደደረሰች በደስታ ልክ በምታቅፈው ጊዜና ፊቱን ልክ ስትነካው የመጣችው እናቷ እንዳልሆነች ይገባትና ቤቱን በጩኸት መቀወጥ ትጀምራለች። የልጅቷን ጩኸት የሰማችው አከራይ በፍጥነት ወደ እነሱ አፓርትመንት በመምጣት በራቸውን መደብደብ ጀመረች። ጄሴክ ተነስቶ በሩን በሚከፍትላት ጊዜ ስለ ማንነቱ እንኳን ሳትጠይቅ በሩን በእርግዳ ወደ ውስጥ ትገባና ልጁን ጥሎ የጠፋው አባት ስለመሰላት እንዴት ነው እንደዚህ አይነት ምስኪን ልጅና ሚስትህን ጥለህ የምትጠፋው እያለች ሰውየው ላይ መጮህ ትጀምራለች። የምትጠቀማቸው ቃላቶች ሹልና በንዴት የተሞሉ ስለነበሩ ምን አይነት ቃል ተጠቅሞ እያወራቸው ያለችው ሰውዬ የተሳሳተ ሰው እንደሆነ ማስረዳት እያለ እያሰበ ትቀጥልምና ሚስትህ ለ2 ዓመት የቤት ኪራይ አልከፈለች፣ እናም አሁን ላይ አንተ የቤት ኪራዩን መክፈል አለብህ። በዚህም ጊዜ ቀስ አድርጎ ሴትየዋ በአደጋ ምክንያት እንደሞተች ይነግራታል። ቀጥሎም እሷ ያልከፈለችውን የ2 ዓመት ኪራይ እኔ ገንዘብ የለኝም፣ እንዴት አድርጌ እከፍላለሁ? ይህንን አከራዩ በሰማችም ጊዜ ልቧ ትንሽ ለስለስ ይልና በቃ እሺ፣ ልክ ገንዘቡን ስታገኝ ግን መክፈል እንዳትረሳ፣ ከበሩም ከወጣች በኋላ ልጅቷንም ደግሞ አደራ በደንብ አድርገህ ተንከባከባት፣ ማንም የላትም ስትል ነግራው ትሄዳለች። ጄሼክም ልጅቷን ጥሎ መኪናውን እየነዳ ወደ ሌላ ቦታ ይሄዳል። ልክ ወደ ቤቱ በሚመለስበት ጊዜ የቤት ኪራይ ሳይከፍል ለረጅም ጊዜ ቆይቶ ስለነበር የቤት አከራዩ እቃውን ሁሉ ወደ ውጭ አውጥቶ እዛ ቤት መግባት እንደማይችል ከለከለው። አሁን ላይም መሄጃ ስለሌለው ወደ ሟቿ ቤት ይሄዳል። ቤት ውስጥ ከገባ በኋላ ህፃኗ ልጅ ጫማውን እያነሳችና እየደባበሰች እናቷ የመጣች እንደሆነ check ማድረግ ጀመረች። ነገር ግን ጫማውን በምትለካው ጊዜ ከእናቷ በላይ በጣም ትልቅ ስለሆነ ወዲያው ፍርሃት ይሰማትና መደበቂያ ሳጥኗ ውስጥ ገብታ መደበቋን ጀመረች። ትንሽ እንደቆየም ጆሱክ ኢንዶሚ ገዝቶ ካመጣላት በኋላ አብስሎ ወደ አፍንጫዋ በማስጠጋት እንድታሸተው ካደረገ በኋላ ፊት ለፊቷ አድርጎ ያስቀምጥላታል። ሽታውን በመከተል ወደ ረመኑ ከተጠጋች በኋላ ስትቀምሰው ስላልጣፈጣት ታስቀምጠዋለች። ቀስ ብላም ከተበላሹት ዳቦዎች አንዱን ታነሳና ጠረጴዛዋ ውስጥ ገብታ ትመገባለች። የተበላሸውን ዳቦ ከመብላት ሊያስቆማት ቢሞክርም ነገር ግን መስማት ወይንም ደግሞ ማየት ስለማትችል በመናገር ፋንታ ቅርጫት ያነሳና ያሉትን ዳቦዎች በሙሉ ቅርጫት ውስጥ ከቶ ይጥላቸዋል። ቀጥሎም ሌላ ጊዜ ዳቦ የሚቀመጥበት ቦታ ላይ የሰራላትን ረመን ያስቀምጠዋል። በኋላ ላይ ህፃኗ ልጅ ዳቦውን ፈልጋ ወደ ጠረጴዛው በምትሄድበት ጊዜ ያሉትን ዳቦዎች ስታጣቸው በምሬት ማልቀስ ትጀምራለች። በዚህም ጊዜ የልጅቷ ሁኔታ በጣም ስላሳዘነው ወደ store በመሄድ ዳቦ ይገዛላታል። ነገር ግን በኋላ ላይ ሀሳቧን ቀይራ ነበር። ቀምሳ የነበረው ራመን እንደሚጣፍጥ ሲገባት ጄሴክ እየበላ ወደ ነበረው ትጠጋና ከእሱ ጋር መብላቷን ትጀምራለች። በቀጣይ ቀን አከራዩ ስልክ ትደውልለትና የሆኑ ሰዎችን ይዛ እየመጣች እንደሆነ ትነግረዋለች። ብዙም ሳይቆዩ አከራዩዋ ቤቱን የሚያጸዱ ሰዎችን ይዛ ትመጣለች። አከራዩም ህፃኗ ልጅ ጠረጴዛ ውስጥ ተደብቃ በምትመለከታት ጊዜ ገላዋን እጠባት እንጂ እያት እስኪ እንዴት እንደቆሸሸች ስትል ትቆጣዋለች። ህፃን ልጅ አጥቦ የማያውቀው ሰውዬም እንዴት አድርጌ ነው ይቺን መስማትም ማየትም የማትችለዋን ልጅ አሳምኜ ሻወር ማስወስዳት እያለ እያሰበ እያለ አንድ ሀሳብ ይመጣለታል።
ቀጥሎም የሞተችውን እናቷን አንድ ጃኬት ያነሳና እሱን እያሸተተ ወደ ሻወር ቤት ይወስዳታል። ነገር ግን ልክ እንደገቡ ልብሷን ለማውለቅ በሚሞክርበት ጊዜ በኃይለኛው ማልቀስ ትጀምራለች። ጩኸቱንም የሰማችው አከራይ በሩን ከፍታ ትገባና ሰውየውን እየመታች ምን አይነት አባት ነህ አሁን ልጅህን እንኳን እንዴት ማጠብ እንዳለብህ የማታውቅ ካለችው በኋላ የልጅቷን ልብስ አውላልቃ ራሷ ገላዋን ታጥባታለች። ሌሊት ላይ ኃይለኛ ዝናብ እየዘነበ እያለ ህፃኗ ልጅ ቀስ እያለች ከጎኗ ወደ ተኛው ጀሱክ ትጠጋና አብራው ትተኛለች። እሱም ከእንቅልፉ ይነሳና በሚያስተውላት ጊዜ በጣም እንደታመመች ገብቶት በፍጥነት ወደ ሆስፒታል ይወስዳታል። በነጋታው መስማትና ማውራት የተሳናቸው ልጆች የሚማሩበት ትምህርት ቤት ይወስዳትና ለማስመዝገብ በሚሞክርበት ጊዜ አይኗም ስለማይሰራ ልንቀበላት አንችልም ብለው ከትምህርት ቤቱ እንዲወጡ ያደርጓቸዋል። ልጅቷን ይዞ ወደ ቤት አብረው ከተመለሱ በኋላ alphabet የተጻፈባቸውን መጫወቻዎች ገዝተውላት በሱ ፊደሎችን ለሷ እንድትማር ያደርጋት ጀመር። እጇ ላይም የተለያዩ ቃላቶችን እየጻፈ ለማስተማር ሞከረ። ዛሬ ያስተማራት ቃል አባት የሚለውን ነበር። በቀጣይ ቀን ገንዘብ ተበድሮ የነበረባቸው ሰዎች ወደ ቤቱ በመምጣት ለምንድነው ገንዘቡን እየከፈልክ ያልሆነው ሲሉ ይጠይቁታል። እሱም የተወሰኑ personal የሆኑ ችግሮች አጋጥመውኝ ነው፣ እባካችሁ ትንሽ ጊዜ ስጡኝ በሚላቸው ጊዜ አይ ብለው ቤት ውስጥ ያሉት ይጠቅማል የሚሉት እቃዎች ላይ በሙሉ ተወሳጅ ብለው ይለጥፉበታል። ልክ እንደሄዱ ስልኩን ያወጣና ለአንዱ ጓደኛው ደውሎ ስራ እንዲቀጥረው በሚጠይቀው ጊዜ ጓደኛውም boss ኣችን ለአንተ ምንም አይነት ገንዘብ እንዳታበድሩት እንዲሁም ስራም እንዳትቀጥሩት ብሎ ሁላችንም አስጠንቅቆናል ሲል ይነግረዋል። በዚህም ጊዜ በቃ boss ኡን በአካል ሄጄ ባናግረው ይሻላል ብሎ ያስብና በቀጣይ ቀን ወደ boss ኡ ሄዶ ስላለበት ሁኔታ ያስረዳው ጀመር። ነገር ግን boss ኡ ስላለበት ችግር እንኳን ለመስማት ፈቃደኛ አልነበረም። ገንዘብ እንዳገኘህ ዕዳህን ማትከፍል ከሆነ የህይወትህን ምስቅልቅሉን ነው ማወጣው ሲል ማስፈራራቱን ጀመረ። ተስፋ በመቁረጥ ወደ ቤቱ ከተመለሰ በኋላ መጠጥ ገዝቶ እየጠጣ እያለ በስልኩ አንድ message ይገባለታል። Message ኡን ከፍቶ ሲመለከተው ከባንክ ነበር። Credit card ስለታገደ ከዚህ በኋላ መጠቀም አትችልም ይላል። በዚህም ጊዜ wallet ኡን አውጥቶ ውስጡን በሚመለከተው ጊዜ ለአንድ ቀን እንኳን ምግብ ለመግዛት የሚጠቅም ብር አልነበረውም። አማራጭ ሲያጣ የሟቿን ሴት ስልክ መበርበር ጀመረ። ነገር ግን በውስጡ ያገኘው የእሷና የልጇን በጣም ብዙ የሚባሉ ፎቶዎች ነበር። ፍቅራቸው ደስ ሲል እያለ ፎቶዋን እየገለጠ ሲመለከት በመጨረሻም ከጓደኛዋ ጋር ስትጻጻፍበት የነበረው chat ላይ ይደርሳል። ከተጻጻፉት chat ም የሞተችዋ ሴት ለጓደኛዋ በጣም ብዙ ገንዘብ እንዳበደረቻትና ብድሩንም እንዳልመለሰችላት ይረዳል። በቀጣይ ቀን ህፃኗን ልጅ ይዞ እየነዳ ብር የተበደረችዋ ጓደኛዋ የምትኖርበት ከተማ ጋር ይሄዳል። እሱ እየነዳ ልጅቷም እጇን በመስኮት አውጥታ የንፋሱን ስሜት ታጣጥም ጀመር። ጓደኛዋ የምትኖርበትን ቦታ exactly ስለማያውቀው የሴትየዋን ፎቶ በብዛት ካሳተመ በኋላ በመንደሩ የሚኖሩ ሰዎች ጋር እየሄደ የሚያውቋት እንደሆነ ማፈላለግ ጀመረ። ነገር ግን አውቃታለሁ የሚል አንድም ሰው ሊያገኝ አልቻለም። በዚህም በጣም እየተበሳጨ ወደ መኪናው ተመልሶ በሚገባበት ጊዜ በሚያሳዝን ሁኔታ ህፃኗ ልጅ መኪና ውስጥ አልነበረችም። ደንግጦ ከመኪናው እንደወረደ ለትንሽ ደቂቃዎች ከፈለጋት በኋላ ከሆነ ገበሬ ጋር ቁጭ ብላ ከውሻው ጋር እየተጫወተች ያገኛታል። ገበሬውም ከጆሲ ጋር ትንሽ ካወራ በኋላ የሚበላ ምግብ ሰጥቶት ዛሬ ለምን እዚህ አታድርም ሲል ይጠይቀዋል። ሲነዳ ስለዋለ ደክሞትም ስለነበር እሺ ብሎ እዛ ለማደር ይስማማል። ያን ቀን ማታም ገበሬው ሰውዬ የሚጣፍጥ ድንች አብስሎ ይሰጣቸዋል። ዩንም ብትሆን የሰጣቸውን ድንች በጣም ወዳው ስለነበር ከአፏ ውስጥ አውጥታ ለጄሱክ እንዲሞክረው ትሰጠዋለች። ቀን ሙሉ ሲፈልጋት የዋለውን ተበዳሪ ስላላገኛት already በጣም ተናዶ ስለነበር ልጅቷ ከአፏ አውጥታ ልትመግበው ስትል በጣም ይናደዳል። በቀጣይም ቀን ልጅቷን መኪና ውስጥ ካስገባት በኋላ ተበዳሪዋን ልጅ ፍለጋ ድጋሚ መንገዳቸውን ጀመሩ። ለረጅም ሰዓት ከነዱም በኋላ ህፃኗ ልጅ ውሃ በጣም እንደጠማት ቢገባውም ነገር ግን በአካባቢው ምንም አይነት ሱቅ አላገኘም ነበር። ነገር ግን ወዲያው ሀብሀብ የሚያድግበትና የሚመረትበት ቦታ ጋር ስለደረሰ መኪናውን ካቆመ በኋላ እዛ ጋር ያገኛቸውን ሀብሀቦች በሙሉ እየቀመሰ በመጨረሻም በጣም የሚጣፍጠውን ሲያገኝ ቀስ አድርጎ ወደ መኪናው እየሮጠ ይመለሳል። ነገር ግን ምንም ተደብቆ ወደ መኪናውን ቢገባ በቦታው ካሜራ ስለነበር ያደረገው ነገር በሙሉ ተቀድቶ ነበር። ልጅቷን ይዞ ወደ አንድ ወንዝ ዳር ከወሰዳት በኋላ እንዴት አድርጋ ሀብሀብን መመገብ እንዳለባት አስተማራት። ቀጥሎም በእጇ ላይ ሀብሀብ የሚለውን ቃል ይጽፍላታል። ከትንሽ ቆይታም በኋላ አንድ ሔዋን የምትባል ልጅ ትመጣና ለምን ሀብሀቦቹን በሙሉ መበከል እንዳስፈለገው ትጠይቀዋለች። በዚህም ጊዜ ከተገኘውም አይቀር ብሎ እዚህ የመጣበትን ነገር በሙሉ ያስረዳት ጀመር። ነገር ግን ፎቶዋን በሚያሳያት ጊዜ እሷም ሴትየዋን አላቃትም ነበር መልሷ። ትንሽም እንደቆዩ ልጅቷን መኪና ውስጥ አስገብቶ ትንሽ ለማረፍ ጋደም የሚሉ ጀመር። ወዲያው ኃይለኛ ዝናብ መዝነብ ሲጀምር ህፃኗ ልጅ ዝናብ በሚዘንብበት ጊዜ የአፈሩ ሽታ እየመጣባት ስለነበር ሰውየውን ወደ ውጪ እንዲያስወጣትና በዝናብ መበስበስ እንደምትፈልግ ትነግረዋለች። እሱም በጣም እንደደከመውና አሁን በዝናብ ላይ ከአንቺ ጋር ወጥቼ አልበሰብስም ብሎ ጀርባውን ሰጥቷት ይተኛል። ይህንን ስትሰማ በጣም ትከፋና እሷም ጀርባዋን ሰጥታ ወደ መስኮቱ ስትጠጋ እሱም እንደተከፋ በማስተዋል ነይ እሺ በቃ እንውጣ ብሎ ለራሱ ጥላ ይዞ እሷንም የዝናብ ልብስ ካለበሳት በኋላ በዝናቡ እንድትጫወት ፈቀደላት። በጣም በመደሰት በዝናብ ላይ ወጥታ ስትጫወት ለመጀመሪያ ጊዜዋ ነበርና እየሳቀችና እየዘለለች መጫወቷን ቀጠለች። እየረፋፈደን በሚመጣበት ጊዜ እስካሁን ድረስ መኪናቸው ውስጥ መሆናቸውን ታስተውልና ወደ እነሱ በመምጣት ኑ ወደ ቤት አብረን እንብላ ስትል ትጋብዛቸዋለች። እሺ ብለውም ቤታቸው ሄደው አብረው ራት እየተመገቡ እያለ ይሁን ምግቡ በጣም ስለጣፈጣት እንዲቀምሰው አንስታ ለጆሱክ ትሰጠዋለች። ቤታቸውም ገብተው እንዲበላ የፈቀደላቸው ሽማግሌ ሰውዬ በልጅቷ ስራ በጣም እየተገረመ ልጅቷ በጣም ስለምትወድህ መሆን አለበት እንደዚህ ከአፏ እያወጣች እንድትበላ የምትሰጥህ፣ ምክንያቱም የኔም እናት ማየትም እንዲሁም መስማትም የማትችል ነበር። ስለዚህ ለአንድ ሰው ያላትን ፍቅር ለመግለጽ በምትሞክርበት ጊዜ የበላችውን ምግብ ከአፏ አውጥታ እንዲመገቡ ትሰጣቸው ነበር ሲል ይነግራቸዋል። ማታ ላይም መኪናቸው ውስጥ ከገቡ በኋላ ህፃኗ ልጅ ለጥ ብላ ስትተኛ፣ ጆሱክ ግን አሁን ከዚህ በኋላ ሊያቆየው የሚችል ምንም አይነት ገንዘብ ስለሌለው በጣም ተጨናንቆ እንቅልፍ እምቢ ይለዋል። እንዴት አድርጌ ነው አሁን ለብቻዬ እንኳን ለመኖር የሚበቃ ገንዘብ ሳይኖረኝ ይህችን ልጅ አብሬ ተንከባክቤ ላኖር የምችለው? በቀጣይ ቀን ወደ ዮዋን ቤት በሚሄድበት ጊዜ ሽማግሌው ሰውዬ ጓሮ ላይ የሆነ ነገር እየደበቀ እያለ ያየዋል። ሽማግሌውም ጆሱክ ከሩቅ ሆኖ ሲመለከተው እንደነበር ሲያስተውል በፍጥነት ቦታውን ለቆ ይሄዳል። ምንድነው ሲደብቅ የነበረው እያለ ውስጡ እየተጠራጠረ የነበረ ቢሆንም ነገር ግን ምንም ነገር ሳይል ወደ ልጅቷ ይሄዳል። ለልጅቷም ያለኝ ገንዘብ እያለቀ ስለሆነ ስራ እንዳገኝ ልትረጂኝ ትችያለሽ ሲል ይጠይቃታል። ለመስራት መፈለጉን በመስማቷ በጣም ደስ ይላትና እዛው ግብርና ውስጥ የሚሰራ ስራ ታቀርብለታለች። በተጨማሪም በቂ ገንዘብ አግኝቶ ቤት ተከራይቶ መውጣት የሚችልበትን ያክል አቅም እስከሚደርስ ድረስ ለትንሽ ጊዜ እንዲቆዩበት አንድ ክፍል ትሰጣቸዋለች። ከዛም ጊዜ ጀምሮ የዩን ህይወት ቀስ በቀስ እያለ እየተስተካከለ ይመጣል። በየቀኑ አዳዲስ ነገሮችን እየተማረች እንዲሁም ልምድ እያካበተች ትመጣለች። እሷ ዩዋንና ጄሱክ አንድ ላይ ነበር አብዛኛውን ጊዜያቸውን የሚያሳልፉ። ዩዋንም አብረው በሚውሉበትና በሚዝናኑበት ጊዜ ቪዲዮዎችን እየቀረጸች ዩቲዩብ ላይ ትለቀው ነበር። በተለቀቁት የዩቲዩብ ቪዲዮዎችን ምክንያት አበዳሪዎቹ ሰውየው ያለበትን ቦታ ያጣሩና እስከሚበቃው ድረስ ከቀጠቀጡት በኋላ ያለውን መኪና ይዘውበት ይሄዳሉ። መኪናውን እየነዱ በሚወስዱበት ጊዜ ምንም ማድረግ ሳይችል በሀዘን ቁርምት ብሎ ሲመለከታቸው ነበር። በኋላ ላይም ሽማግሌው ሰውዬ ቅድም የሆነ ነገር ሲደብቅ ወዳየበት ቦታ በመሄድ ሲከፍተው በጣም ብዙ ገንዘቦችን ከቆሻሻዎች ጋር ተቀላቅሎ ያገኘዋል። ገንዘቡን እያየ ምን ላድርግ እያለ እያሰበ እያለ ዩዋን ትመጣና ምን እያደረገ እንደሆነ ትጠይቀዋለች። ልክ በሚቆምበትም ጊዜ ከመደብደቡ ብዛት ፊቱ ላይ የወጣበትን ብልጭታ ስትመለከት ምን ሆኖ እንደሆነ ብትጠይቀውም ነገር ግን እሱ ሊነግራት ፈቃደኛ አልነበረም። ወዲያው ዩዋን የት ናት ብሎ በሚጠይቃት ጊዜ ከሽማግሌው ሰውዬ ጋር ሊዝናኑ እንደሄደች ታስተውላለች። የሽማግሌው ሰውዬ ጭንቅላትም ሄድ መለስ ስለሚያደርገው ከህፃን ልጅ ጋር ለብቻ ወጥቶ መዝናናቱ የህፃኗን ልጅ ደህንነት አስጊ ደረጃ ላይ እንደሚደርሰው ስለምታውቅ ሊያፈላልጓቸው ሩጫቸውን ጀመሩ። ሁለቱ አብረው በጣም ሲፈልጓቸው ከቆዩ በኋላ የሆነ ቦታ ላይ ሽማግሌውን ሰውዬ እንዲሁም ከዩን ጋር አብረው ተቀምጠው ያገኟቸዋል። ማታ ላይ ህፃኗ ልጅና ጆሱክ አብረው በተኙበት ፊቱን እንደለመደችው እየደባበሰችው እያለ የተደበደበው እብጠት እንዲሁም ደግሞ ብልጭታው ይሰማታል። ወዲያው ጆሱክ እንደተጎዳ ይገባትና በአፏ ኡፍ እያለች አይዞህ ለማለት ትሞክራለች። በዚህም ጊዜ ልጅቷ ፍቅሯን እንዲሁም መጨነቋን የምትገልጽበትን መንገድ ካስተዋለ በኋላ ሆድ ይብሰውና ማልቀስ ይጀምራል። አሁንም ፊቱን እየደባበሰች ከአይኑ የሚወጣውን እንባ ከነካችው በኋላ እጇን ያነሳና እንባ ብሎ እጇ ላይ ይጽፍላታል። በቀጣይ ቀን ዮዋን የሚያድሩበትን ክፍል በር ከፍታ ስትገባ ክፍሉ ባዶ ሆኖ እንዲሁም ደግሞ መሀል ላይ በትንሽዬ ወረቀት የተጻፈ ደብዳቤ ታገኛለች። የጻፈላትም ደብዳቤ ላይ ጓሮ ያለውን ቅርጫት check አድርጊው የሚል ጽሑፍ ነበረ። በሌላ በኩል ጆሲክ ህፃኗን ልጅ ይዞ ወደ አባቷ በመውሰድ ልጁን ተቀብሎ ራሱን እንዲያሳድግ ቢነግረውም ነገር ግን አባቷ በፍጹም አሁን ላይ ልጅ ተቀብሎ የማሳደግ ፍላጎትም አቅሙም እንደሌለው አስረግጦ ይነግረዋል። በዚህም ምክንያት ልጅቷን ከራሱ ጋር ከመውሰድ ውጪ ምንም አይነት አማራጭ አልነበረውም። ባቡር ውስጥ ቁጭ ብለው እየሄዱ እያለ ጆሱክ በጣም በሀሳብ ጭልጥ ብሎ ይሄዳል። ምንም ብር የለኝም፣ እንዴት አድርጌ ነው እቺን ልጅ ሳትበደል ማሳደግ የምችለው እያለ በደንብ ካሰበ በኋላ ወደ አንድ ባህር ዳር ወስደው አብረው ይቀመጣሉ። እዛም ሆነው ለረጅም ጊዜ አብረው ካሳለፉ በኋላ አሁን ላይ ጄሱክ እጁ ላይ ምንም አይነት ገንዘብ የለውም። ለረጅም ጊዜ ከራሱ ጋር እያሰበ እየተጨቃጨቀ በመጨረሻም አንድ ውሳኔ ላይ ይደርሳል። እሱም ወደ ህፃን ልጅ ማሳደጊያ ቦታ ከወሰዳት በኋላ እዛ አስገብቷት እሷ ሳታየው ቀስ ብሎ ሊጠፋባት ነበር ሀሳቡ። ሳትሰቃይ እንዲሁም ደግሞ ወደፊቷ ሳይበላሽ መኖር የምትችለው ይህንን ነገር ካደረግኩ ብቻ ነው ሲል ለራሱ አሰበ። ማደጎ ቦታ ውስጥ አስገብቶ አንድ ወንበር ላይ ካስቀመጣት በኋላ ምን ያህል ዳቦ እንደምትወድ ስለሚያውቅ በእጇ አንድ ዳቦ ይሰጣታል። እንባው በጣም እየተናነቀው የያዘውን ሻንጣ ቀስ አድርጎ ካጠገቧ አንስቶ ከቦታው ላይ ይሄዳል። ከትንሽ ደቂቃዎች በኋላ ጆሱክ በአጠገቧ እንደሌለ ያስተዋለችው ሚዮን እየተጣደፈች መፈለግ የቻለችባቸው ቦታዎች በሙሉ በዳበሳ ከፈለገችው በኋላ ጥሏት እንደሄደ ይገባትና ያለማቋረጥ ማልቀስ ትጀምራለች።
ጄሴክም ከዛ ቦታ በጣም አልራቀም ነበርና የልጅቷን የምሬት ለቅሶ በሚሰማበት ጊዜ ወደ ልጅቷ በፍጥነት ከተመለሰ በኋላ ቀስ እያደረገ ፊቷን፣ ጸጉሯን እየደባበሰ እንድትረጋጋ ቢያደርጋትም ነገር ግን ጥሎኝ ሄዳል ብሎ አስባ ስለነበር ልቧ በጣም ስለተሰበረ ጭንቅላቷን እየደበደበች ምን ያህል እንዳዘነች ለማስረዳት ሞከረች። ቀጥላም እጁን ታነሳና መዳፉ ላይ በጣቶቿ እየተጠቀመች እንባ ብላ ትጽፋለች። ቀጥላም ለተወሰነ ጊዜ ጭንቅላቷን ከደበደበች በኋላ በድጋሚ እጁን አንስታ ጠብቆት የማያውቀውን ቃል በእጁ ላይ ትጽፋለች። እሱም አባቴ የሚል ነበር። በዚህ ጊዜ ስሜቱን መቆጣጠር በጣም ያቅተውና አንገቱን ደፍቶ ትንሽ ካለቀሰ በኋላ ጥብቅ አድርጎ ያቅፋትና ከዚህ በኋላ መቼም ቢሆን ጥዬሽ አልሄድም ሲል ለራሱ ቃል ይገባል። ፊልሙ እዚህ ጋር ያልቃል። ፊልሙ ከተመቻችሁ like፣ ያልተመቻችሁ ነገር ካለ እንዲሁም እንዲስተካከል የምትፈልጉት ነገር ካለ comment ላይ መጻፋችሁን እንዳትረሱ። እንዲሁም ደግሞ አብዛኞቻችሁ comment ላይ VPN ምንድን ነው፣ ማብራታችን ስላንቺ ምንድን ነው የሚጠቅምሽ እያላችሁ ስትጠይቁኝ ነበር። ዩቲዩብ በኢትዮጵያ view ምንም አይነት ገንዘብ ስለማይከፍል VPN ብታበሩ የውጭ ዜጋ ነው ይሄንን ቪዲዮ የሚመለከተው ብሎ ስለሚያስብ የተወሰነ ገንዘብ መስራት ስለምንችል ሲሆን ቪዲዮዎችን በ VPN እየተመለከታችሁ የምትወዷቸውን ዩቲዩበሮች መርዳት ትችላላችሁ።